ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ በያላችሁበት ሰላምና ጤናን እየተመኘን እንግዲህ ለዛሬ ይዘንላችሁ እየቀረብነው ሰሞኑን ሁለቱን ህጻናት የገደለችዋ የቤት ሰራተኛ ዛሬ ፍርድ ቤት ቀርባለች። እንግዲህ ፍርድ ቤቱ የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷን እንዲያልፍ ማድረጓን እና ህፃን ክርስቲና መላኩ ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸውን እንዲያልፍ ማድረጉን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ላይ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪ የአስክሬን ምርመራ ውጤት ለማምጣት በ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪም በኩል ምንም አስተያየት ያልቀረበም ቢሆንም የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል ማለት ነው። ከዚህ ጋር በተያያዘ ሌላ ደግሞ ማለት ነው በጣም በሚያሳዝን ሁኔታ ለምን ቡና ቶሎ አትሰጭኝም በሚል ምክንያት የጀበና ቡና ስራ በመስራት የምትተዳደረው ወጣትን የገደለው ግለሰብ በእስራት ተቀጣ። ሟች ወሰን ለማ የ26 ዓመት ወጣት ስትሆን በቂርቆስ ክፍለ ከተማ ወረዳ 10 ሸለሞ ግቢ እየተባለ ከሚጠራው አካባቢ የጀበና ቡና በመሸጥ ነበር የምትተዳደረው። የአቃቤ ሕግ ክስ እንደሚያስረዳው ከሆነ ገንዘቡ ታምሩ የተባለ ተከሳሽ ሰኔ 3 ቀን 2014 ዓ.ም በግምት ከቀኑ 7 ሰዓት ሲሆን ሟች ወደምትሰራበት በመሄድ ቡና ስጪኝ በማለት ሲቀመጥ እሺ ቆይ ላሙቅልህ በማለት ቡናውን ማንደጃ ላይ ጥዳ ድንች እየላጠች ሳለ ለምን ቡናውን ቶሎ አትሰጭኝም ብሎ ስድብ በመሳደብ ተነስቶ ድንች እየላጠችበት የነበረውን ቢላ እጇን ጠምዝዞ በመያዝ እና ጣቷን በመንከስ ካስለቀቃት በኋላ ቢላዋን ጨብጦ በመያዝ ደረቷ ላይ ለመውጋት ይሞክራል። ሟች ዞራ ለማምለጥ ስትሮጥ ተከትሏት ከጀርባዋ ሲሰነዝር ሟችም ላለመወጋት ትታገላለች። በዚህ ጊዜ በተደጋጋሚ በሰነዘረው ቢላ የሟችን የእግር ታፋ ላይ ወግቶ ለማምለጥ ሲሞክር በአካባቢው በነበሩ ሰዎች ተይዘዋል። ሟችም ሕክምና መስጫ ቦታ ስትደርስ በደረሰባት ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ ችሏል። አቃቤ ሕግ ከፖሊስ ጋር በመሆን ተገቢውን የወንጀል ምርመራ ካከናወነ በኋላ ተከሳሽ ላይ የሰው መግደል ወንጀል ክስ መስርቶበታል። ተከሳሹም ፍርድ ቤት በቀረበ ጊዜ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረ በመሆኑ አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ ተከራክረዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ ወንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት የ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ለዛሬ ይዘንላችሁ የቀረብነው እንግዲህ ይህን ይመስላል። በጣም አገራችን ላይ የግድያ ወንጀሎች እየተስፋፉ ይገኛሉ። እንግዲህ ቅጣታቸውም ይሄን ይመስላል። ቀደም ሲል እንዳቀረብንላችሁ ማለት ነው ገዳይ ተብላ ፎቶ የተለጠፈችዋ ልጅ በሚዲያ ላይ በጣም እየተዟዟረ ይገኛል። በርካታ ሰዎች ግን ይቺ አንድ ፍሬ ሕፃን ልጅ እንዴት ብላ ይህን ድርጊት ልትፈጽም ትችላለች? ከጀርባዋ ሌላ ነገር አለ፣ ይጣራ እያለ በርካታ ሰዎች አስተያየት እየሰጡ ይገኛሉ። እንዳየናት ከሆነ ልጅቷ ሕፃን ልጅ ናትኝ። እድሜዋ በጣም ገና ሕፃን ከሚባሉ እድሜ ውስጥ ያለች ናትኝ። እውነትም ይሄንን ነገር ብቻዋን ታደርጋለች ብለን ለማሰብ እጅግ በጣም ከባድ ነው። ድርጊቱንስ እንድትፈጽም ያነሳሳት ነገር ምንድን ነው? አብረን ቀጣይ የምናየው የምንከታተለው ይሆናል። ለዛሬ ግን የነበረኝ ይህን ይመስላል። ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe የምትሏን እንዲሁም የደውል ምልክቷን በመጫን አዳዲስ ነገሮች ሲኖሩ በፍጥነት ወደ እናንተ እንዲደርሳችሁ ይሆናል ማለት ነው። ለዛሬ የነበረኝ ቆይታ ይህን ይመስላል። ከልብ አመሰግናለሁ። መልካም ቀን፣ መልካም ጊዜ።